ታዳጊ ማህሌት ተክላይን በአሰቃቂ ሁኔታ የገደሏት ግለሰቦች አንደኛው በሞት ፍርድ ሌላኛው ደግሞ በእድሜ ልክ እስራት እንዲቀጣ መወሰኑ ተሰምቷል። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ በተለያየ ጊዜ በሀገራችን የተለያዩ አካባቢዎች እጅግ በሚያሰቅቅ ሁኔታ የሴቶችና የሕፃናት ጥቃት እየተሰማ እንደሆነ ይታወቃል። በትግራይ አድዋ አካባቢ እንግዲህ እጅግ በጣም ያሳዘነ ተግባር እንደሆነ ይታወሳል። ይህቺ ታዳጊ መጋቢት 10 2016 ዓመተ ምህረት የቋንቋ ትምህርት ለመማር በወጣችበት አጋጣሚ ነው በድንገት የታገተችው። በዛ ሰዓት እንግዲህ አፍነው ባጃጅ ውስጥ በማስገባት ወደማታውቀው ስፍራ እንደወሰዷት ምሽት ላይ በስልኳ ወደ አባቷ ደውላ መግለጿን ቤተሰቦቿ ተናግረው ነበረ። እሷንም ለማስለቀቅ 3 ሚሊዮን ብር ቤተሰቦቿን ክፈሉ ብለው የነበረ ሲሆን በኋላ ደግሞ አድራሻቸው ጠፍቶ ከ3 ወራት በኋላ የታገተችው ታዳጊ ሕይወቷ አልፎ መገኘቱ ተሰምቶ ነበርና ይህ እጅግ በጣም የሚያሳዝን ተግባር ነው። እንግዲህ ይህንን ድርጊት የፈጸሙ ግለሰቦች በዛሬው ዕለት በመቀሌ መካከለኛ ፍርድ ቤት እንግዲህ ውሳኔ ተላልፎባቸዋል። በዚህም ዋናው የድርጊቱ ፈጻሚ የሞት ፍርድ ተፈርዶበታል። ሌላኛው ደግሞ የወንጀሉ ተባባሪ ነው የተባለው ግለሰብ ደግሞ በእድሜ ልክ እስራት እንዲቀጣ መወሰኑ ተሰምቷል። እንግዲህ ማህሌት መጋቢት 10 2016 ዓመተ ምህረት ታግታ ከ3 ወራት በኋላ ፍለጋ ሲደረግ ነው እንግዲህ ባልታወቁ ሰዎች ታግታለች ተብሎ እንዲሁም ደግሞ ሕይወቷ አልፎ የተገኘው። እንግዲህ ነዋሪነታቸውን በአድዋ ከተማ የነበረውና የ10ኛ ክፍል ተማሪ የነበረችው ማህሌት ተክላይ ብዙ ውጥንና ተስፋ የነበራት እጅግ በጣም ወጣት የምታሳዝን ልጅ ነችና እንዲህ አይነት ድርጊት ተፈጸመባት ሲባል መላው ዓለምን ያሳዘነ ተግባር ነው። እንግዲህ ምሽት 11 ሰዓት አካባቢ ስትወጣ የቋንቋ ትምህርት ለመማር እንደወጣች ነው ቤተሰቦቿም የገለጹትና የአድዋ ከተማ ፖሊስ መረጃው እንደደረሰው ብርቱ ክትትል ማድረጉንና ይሁንና ግን ወዲያውኑ ፈጥነው መረጃ ባለማግኘታቸው ከወራት በኋላ ነው ሕይወቷ ማለፉ የተሰማው። ይህንንም ይፋ ካደረጉ በኋላ የድርጊቱን ፈጻሚዎች በቁጥጥር ስር አውለው ምርመራ ሲደረግባቸው ቆይቶ ነው በዛሬው ዕለት ውሳኔ የተላለፈባቸው። እንግዲህ በጎንደርም ከዚህ ቀደም እንደምናስታውሰው ሕፃን ልጅ አግተው ገንዘብ እንዲከፍሉ የተጠየቁት ቤተሰቦች ደጀ ሰላም ጭምር ነጠላ ዘርግተው እባካችሁ ልጃችንን አትርፉልን ብለው እየተማጸኑ የተወሰነ ብር አሰባስበው ከሰጡ በኋላ ብሩ አልሞላም በሚል በአሰቃቂ ሁኔታ ልጃቸውን ገለው ቤታቸው ጓሮ ላይ እንዳስቀመጧት ይታወሳልና እንዲህ አይነት የፍርድ ውሳኔዎች ሌሎች እንዲህ አይነት ወንጀሎችን እንዳይፈጽሙ የሚያስተምር እንደሆነም ይታመናል። በሀገራችን ምን ያህል የሞት ፍርድ ተፈጻሚ ይሆናል የሚለው እንግዲህ እስካሁን ሆነ የተባለ ባንሰማም የሞት ፍርድ መፈረዱ ለሌሎችም አስተማሪ ይሆናል የሚል እምነት አለ። ከዚህ ቀደም በአዲስ አበባም በቦሌ አራብሳ የጋራ መኖሪያ ቤት ምንም የማያውቁ ጨቅላ ልጆችን እጅግ አሰቃቂ በሆነ ሁኔታ የገደለችው የቤት ሰራተኛም እንዲሁ የሞት ፍርድ ተፈርዶባት እንደነበር ይታወሳል። ተፈጻሚነቱ እስካሁን ምን ላይ ነው የሚለው ባይታወቅም በማህሌት ተክላይ ሞት ላይ ተጠያቂ የሆኑት ግለሰቦች የሞት ፍርድና የእድሜ ልክ እስራት ተፈርዶባቸዋል። አንደኛ ተከሳሽ አንገቷን አንቆ በመያዝ፣ ሁለተኛ ተከሳሽ ደግሞ በባጃጅ አግቶ በመውሰድ ለ30 ደቂቃ ያህል በጫማ ማሰሪያ ገመድ አሰቃይተው እንደገደሏት የመቀሌ ከተማ አቃቢ ሕግ ገልጿል። አንደኛ ተከሳሽ ግድያውን ከፈጸመ በኋላ ወደ ስራ እንደገባ ገድለው ከቀበሯት ከ3 ቀናት በኋላ ደግሞ አባቷ አቶ ተክላይ ግርማይን 3 ሚሊዮን ብር እንደጠየቀው ፍርድ ቤት ተሰምቷል። ሁለተኛ ተከሳሽም ከአንደኛ ተከሳሽ እኩል የወንጀሉ ተባባሪ መሆኑን ያስረዳው አቃቢ ሕግ ይህ የግድያ ወንጀል እጅግ ጭካኔ የተሞላበት በመሆኑ ለፍርድ ቤቱ አስረድቷል። አቃቢ ሕግ ያቀረበውን ማስረጃ የመረመረው ፍርድ ቤቱ ተከሳሾች የፈጸሙት የወንጀል ድርጊት ጭካኔ የተሞላበት መሆኑን በማረጋገጥ እንግዲህ ውሳኔ ሰጥቷል። በዚህም ታዳጊዋ ላይ የግድያ ወንጀል የፈጸመው አንደኛ ተከሳሽ በሞት፣ ሁለተኛ ተከሳሽ ደግሞ በእድሜ ልክ እስራት እንዲቀጡ ውሳኔ አስተላልፏል። እንግዲህ ይህችን ታዳጊ ከገደሉ በኋላ ወደ ስራ ገብቶ ምንም ነገር እንዳልተፈጠረ አባቷን ልጅህን አግቻለሁ፣ 3 ሚሊዮን ብር ግን ክፈል ብሎ አሁንም መደራደር ምን አይነት የጭካኔ ነው ወይም ምን ያህል መጨከን ነው የሚለው ነገር እጅግ በጣም እያሳሰበ ነው። እንግዲህ አሁን ላይ የሚደረጉ ነገሮች፣ የጭካኔ መንገዶች፣ የሰው ልጅ ሕይወቱ የሚያልፍበት መንገድ ምንድን ነው የሚለው እንግዲህ እጅግ በጣም አስፈሪ ነው። ለማንኛውም የማህሌት ተክላይ እንግዲህ ገዳዮች ተገቢ የተባለው የፍርድ ውሳኔ ተላልፎባቸዋል። ወደ ሌላኛው መረጃ ስናልፍ እንግዲህ ታማኝ የሆኑትን ሰው ነው የምናገኘው። እኚህ ታማኝ ሰው ለራሳቸው ብቻ ሳይሆን ተቀጥረው ለሚሰሩበትም ተቋም የገቡትን ቃል ያከበሩና ታማኝነታቸውን ያስመሰከሩ ናቸው። እንግዲህ አቶ ፍሬዘር በቀለ ይባላሉ። በኢትዮጵያ አየር መንገድ ውስጥ የሚሰሩ ግለሰብ ናቸው። እኚህ ግለሰብ ወድቆ ያገኙትን 50 ሺህ የአሜሪካ ዶላር በታማኝነት እንግዲህ ለመንገደኛው ማስረከባቸው ተሰምቷል። እንግዲህ አሁን ባለው ምንዛሬ 50 ሺህ ዶላርን በኢትዮጵያ ብር ብናሰላው በሚሊዮን የሚቆጠር ገንዘብ እንደሆነ ይታወቃል። ግን ደግሞ የገንዘቡ መጠን ሳያጓጓቸው ለራሳቸውና ለሕሊናቸው የታመኑት እኚህ ግለሰብ ለመንገደኛው እንግዲህ ማስረከባቸው ዛሬ በጣም አነጋጋሪ የሆነ ጉዳይ ነው። በኢትዮጵያ አየር መንገድ የ security ክፍል ባልደረባ ናቸው እኚህ ግለሰብ አቶ ፍሬዘር ማለት ነው። በኢትዮጵያ አየር መንገድ የ security ክፍል ባልደረባ የሆኑት አቶ ፍሬዘር እንግዲህ በዚሁ በያዝነው ህዳር ወር አጋማሽ አካባቢ ነው ከመንገደኛው ወድቆ ያገኙትን 50 ሺህ የአሜሪካ ዶላር በታማኝነት ለመንገደኛው ማስረከባቸው የተሰማው። አየር መንገዱ እንደገለጸው ባልደረባው በኢትዮጵያዊ ጨዋነት ሲቀጠር በገባው ቃል መሰረት አየር መንገዱ የሚመራበትን መርህና ስነ ምግባር አክብሯል ብሏል። የኢትዮጵያ አየር መንገድ እንግዲህ ዓለም አቀፍ ደረጃውን የጠበቀ ስነ ምግባርን የተላበሰ የደንበኞች አገልግሎትን ለማሳደግ ምንጊዜም ያላሰለሰ ጥረት አደርጋለሁ ሲልም በማህበራዊ የትስስር ገጹ ላይ የኢትዮጵያ አየር መንገድ አሳውቋል። እንዲህ አይነት ግለሰቦች አሁን ላይ እንግዲህ እየሰማን ስላልሆነ ሰረቀ የሚባል ነገር እንጂ በታማኝነት መለሰ የሚባለውን ብዙ ጊዜ እየሰማን ስላልሆነ እንዲህ አይነት ግለሰቦችን እንዲህ አይነት ተግባራትን ስንሰማ እሰይ ብለን ደስ የሚያሰኝ ተግባር ነው። በጣም ብዙ ጊዜ መለሰ ሲባል ሌሎች ሰዎች እንዴት ትመልሳለህ፣ እንዴት ይመለሳል የሚሉ ብዙ አስተያየቶች ይሰጣሉ። እኚህ ግለሰብ ግን የታመኑት ለራሳቸው ብቻ ሳይሆን ለተቋማቸውም ጭምር ነውና ጀግና ናቸው እንላለን። እንዲህ አይነት መልካም ነገሮችንም ያብዛልን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።